እሺ፣ አሁን ደግሞ Visual Code Editor እንዴት እንደምንጭን አሳያችኋለሁ። Visual Code Editor ን ከጫን በኋላ command window መጠቀም አያስፈልገንም። እንዴት እንደምንጠቀም ላሳያችሁ። መጀመሪያ ምንድን ነው የምታደርጉት? Chrome ወይም ደግሞ Internet Explorer ትከፍቱና ጉግል ላይ ሄዳችሁ Visual Studio Code Editor ብላችሁ search ታደርጋላችሁ። የመጀመሪያው የሚመጣላችሁ ይሄ ነው። ይህንን click ስታደርጉት automatically Windows ነው የምትፈልጉት፣ Mac ነው ወይስ Linux ነው ይላችኋል። በጣም ደስ የሚለው part በፊት ጊዜ Microsoft Visual Studio ብዙ ለ Mac operating system support አያደርግም ነበር። አሁን Mac ተጠቅማችሁ website develop ማድረግ ትችላላችሁ። ስለዚህ Mac ም አለ፣ at same time Windows አለ። Automatically ግን sense ያደርገዋል የእናንተ ማሽን ምንድን ነው operating system ኣችሁ የሚለው። Windows ከሆነ Windows ነው ብላችሁ click ታደርጉታላችሁ። Click ስታደርጉት download ያደርጋል። Download አድርጎ ሲጨርስ install ለማድረግ ለምሳሌ ይሄን download ላድርገው፣ ተመልከቱ። እዚህ ጋር መጣው። ያው ልክ እንደዚህ ይችን exe download ያደርግላችኋል። ከዛ በኋላ ይችን exe download አድርጋ ስትጨርስ double click ማድረግ ነው የሚጠበቅባችሁ ማለት ነው። Double click ስታደርጓት automatically Visual Studio Code Editor ን install ያደርግላችኋል። Visual Studio Code Editor ን install ካደረገላችሁ በኋላ ምንድነው የምታደርጉት? እዚህ start ላይ ትመጡና እዚህ ጋር መታችሁ Visual Studio Code Editor የሚለው ይመጣል። ይችን ነገር click ታደርጋላችሁ። ከፈለጋችሁ ደግሞ right click አድርጋችሁ task bar ኣችሁ ላይ pin ማድረግ ትችላላችሁ ማለት ነው። Task bar ኤ ላይ ነው already ያለኝ ይኸው Visual Studio Code Editor የሚለው ማለት ነው። Visual Studio Code Editor ስትጀምሩት just new ነው፣ blank blank Visual Studio Code Editor ያመጣላችኋል። ባዶ ምንም ነገር የሌለው ማለት ነው። እንደዚህ ሆኖ ነው የሚመጣው። እንዴት እንጀምራለን፣ እንዴት ነው የምንሰራው የሚለውን አንድ በአንድ አሳያችኋለሁ ማለት ነው። ስለዚህ Visual Studio Code Editor ለመጫን የምታደርጉ ምንድን ነው? እዚህ ጋር ትመጣላችሁ። እዚህ ጋር ከመጣችሁ በኋላ install download ታደርጋላችሁ። Download ካደረጋችሁ በኋላ install ታደርጋላችሁ ማለት ነው። አሁን Visual Studio Code Editor install ሆነ። Install ከሆነ በኋላ ምንድነው የምታደርጉት? መጀመሪያ ከ command window ልውጣ፣ ተመልከቱ። ከ command window ለመውጣት ከፈለጋችሁ፣ ይህንን ነገር ለማስቆም ከፈለጋችሁ፣ ለምሳሌ run የሚያደርገውን ቅድም ng serve ብዬ run አድርጌዋለሁ። Ng serve የሚለውን run ካደረጋችሁ በኋላ ማስቆም ከፈለጋችሁ control እና C ን ትነካላችሁ። Do you want to terminate ይላችኋል። Yes ትሉታላችሁ። Yes ስትሉት automatically terminate ያደርገዋል ማለት ነው። ማንን ማለት ነው? የነበራችሁን run ስታደርጉ የነበረውን command ማለት ነው። Enter ምንድነው AngularJS ን website ኡን start አድርግልኝ ለማለት የምታደርጉበት ማለት ነው። አሁን command window ልዝጋውና እንደገና ላስጀምርና ላሳያችሁ። CMD ልበለው። ተመልከቱ። ቅድም ትዝ የሚላችሁ ከሆነ የሰራነው ፕሮጀክት እዚህ ውስጥ ነው ያለው። C Angular practice software management student management system የሚለው ልክ እዚህ ጋር click ታደርጉና blue ሲሆንላችሁ control C ታደርጋላችሁ ወይም ኮፒ ታደርጉታላችሁ። Right click አድርጋችሁ ኮፒ ትሉትና እዚህ ጋር መታችሁ CD ብላችሁ right click ስታደርጉ automatically paste ያደርግላችኋል። አለበለዚያ ደግሞ እዚህ ማዕዘኑ ላይ መታችሁ right click paste የሚለውን መምረጥ ትችላላችሁ ማለት ነው። ሁለቱም አንድ አይነት ነው። Enter ስትሉት current ፕሮጀክታችሁ student management system ይሆናል ማለት ነው። አሁን ፕሮጀክታችሁን በ Visual Studio Code Editor እንዴት ትከፍቱታላችሁ የሚለውን እናያለን። ያን ለማድረግ ኮድ ብላችሁ space ታደርጋላችሁ። ከዛ በኋላ dot ትሉታላችሁ ማለት ነው። ይህ ማለት code space dot ስታደርጉ ምን ያደርግላችኋል ማለት ነው? ፕሮጀክታችሁን በ Visual Studio Code Editor እንደዚህ አድርጎ ይከፍትላችኋል ማለት ነው። Simple ነው አይደል? ምንድነው ያደረግነው? Code space ከዛ በኋላ dot ነው ያደረግነው። ይህንን ማለት ነው። እዚህ command window ላይ መተን ከዚህ በኋላ Visual Studio Code Editor ነው እንጂ ይህንን command window አንጠቀምም ማለት ነው። ይህ አንደኛው ነው። ሌላው ደግሞ አይ directly ከዚህ መክፈት ፈልጋለሁ ካላችሁ file open folder ትሉታላችሁ። ምንድነው ያደረኩት? ፋይል አልኩት፣ open folder። የምትፈልጉት student management ስለሆነ select student management ብላችሁ መስራት ትችላላችሁ ማለት ነው። ይህም ሌላ option ነው። አለበለዚያ ደግሞ በዚህ በ code editor ኡ ላይ መጣችሁ code dot ስትሉት automatically በ Visual Studio Code Editor ይከፍትላችኋል ማለት ነው። ከዚህ በኋላ ይህንን command window አንፈልገውም ማለት ነው። እንዴት እንደምንጠቀም የራሱ ተርሚናል ስላለው ተርሚናሉን ተጠቅመን እንዴት ፕሮጀክታችንን run እናደርጋለን የሚለውን አንድ በአንድ አሳያችኋለሁ ማለት ነው። ከኔ ጋር ሆናችሁ ተከታተሉ። አመሰግናለሁ።